ዛሬ የማካፍላችሁ ቃል የሚገኘው መጽሐፍ ቅዱሳችን ላይ በማቴዎስ ወንጌል ምዕራፍ 17 እና በሐዋርያት ሥራ ምዕራፍ 5 ላይ ባለ ቃል የእግዚአብሔርን ቃል አካፍላለሁ። እግዚአብሔር በውስጤ ያስቀመጠው መልእክት ነው። እስቲ አላቆምም በሉኝ። እስቲ አላቋርጥም በሉ። አታቆሙም በያቸው ወይም ደግሞ አትቆሚም አትቆምም በይ ብሎኛል ጌታ። እና በዚህ መልእክት ከተያዝኩ ትንሽ ቀናቶች አልፈዋል። እግዚአብሔር ይህን መልእክት እንድናገር ነግሮኛል። ሰዎችን ሁለት ነገር ያስቆማቸዋል፣ ወይ ውድቀት ወይ ክብር። ከሁለቱ አንዱ ከመንገድ ያስቀራቸዋል። እና እኛም ቤት ደግሞ በተለይ የኢትዮጵያን ቤተክርስቲያን ወይም ደግሞ በዓለም ላይ ያለች ቤተክርስቲያን እያስተጓጎላት ያለ ነገር ስለሆነ እግዚአብሔር ይህን መልእክት እንድናገር ተናግሮኛል። ጌታ ቢፈቅድ በአስቸኳይ መልእክቱን መልቀቅ እፈልጋለሁ። በጣም በውስጤ የተመላለሰ በምሰማቸው መልእክቶች ሁሉ እየተነካካ ያየሁት ስለሆነ እግዚአብሔር ይህንን መልእክት ሰው ልቡ ውስጥ ከቶ ብዙዎችን ካሉበት ነገር ያወጣቸዋል ብዬ አምናለሁ፣ ደግሞም አስባለሁ። ይሄ እግዚአብሔር ትልቅ ነው። ለእግዚአብሔር ቃል ክብር ቆመን የእግዚአብሔርን ቃል እናነባለን። ሐዋርያ ሥራ ምዕራፍ ማቴዎስ ወንጌል ምዕራፍ 17ን ከቁጥር 1 ጀምሮ እስከ 8 እና ደግሞ በዛው ደግመን ሐዋርያት ሥራ ምዕራፍ 5 ከቁጥር 17 ጀምሮ የእግዚአብሔርን ቃል እናነባለን። እንደዚህ ይላል። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዘው ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱም ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ 3 ዳስ አንዱን ላንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። ሐዋርያት ሥራ ምዕራፍ 5 ቁጥር 17 ጀምሮ ደግሜ አነባለሁ። ሊቀ ካህናቱም ግን የሰዱቃውያን ወገን ሆነው ከእርሱ ጋር የነበሩት ሁሉ ተነሱ፣ ቅንዓትም ሞላባቸው። በሐዋርያትም ላይ እጃቸውን ጭነው በሕዝቡ ወህኒ ውስጥ አኖሯቸው። የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸውና ሂዱና ቆማችሁ የዚህን የሕይወት ቃል ሁሉ ለሕዝብ በመቅደስ ንገሩ አላቸው። በሰሙም ጊዜ ማልደው ወደ መቅደስ ገብተው አስተማሩ። ኢየሱስ ጌታ ነው። አባት ሆይ በኢየሱስ ክርስቶስ ስም ጸልያለሁ፣ ቃልህን አስተምረን። አባት የዘላለም አምላክ በፊትህ ያለነውን እኛን ልጆችህን በእውነት ከእውነተኛው ቃልህ እንድትመግበን ዛሬ በኢየሱስ ክርስቶስ ስም የሚጠቅመንን ወደ ሕይወታችን እንድታመጣ ስትናገር እንድንሰማህ ማስተዋል እንዲሆንልን እንድትረዳን በኢየሱስ ስም እኔ ጸልያለሁ። እግዚአብሔር የዘላለም አምላክ እባክህን ሰሚ ጆሮና አስተዋይ ልቦናን ስጠን። ዘላለም አምላክ ልዑል እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንድንጠቀም እንድትረዳን እጸልያለሁ። ቃልህን ወደ ውስጣችን ገብቶ እንዳይጠቅመን የሚቋቋም የሚከለክል በእኛና ባንተ መካከል ጣልቃ የሚገባ ቃልህን ከኛ ሩቅ የሚያደርግብን የጨለማው ዓለም ገዥ መንፈስ አሰራር በኢየሱስ ስም ስልጣን አሁን ከዙሪያችን የተመታ ይሆን። በኢየሱስ ስም ስልጣን ለዚህ ሰዓት የተመደበ የጨለማ ሚስጥር የፈረሰ ይሁን። የእያንዳንዳችንን አመለካከት ለቆ እንዲሄድ በኢየሱስ ስም ጸልያለሁ። ክብር ላንተ ይሆን። ለሰሚም ለተናጋሪም ጸጋን አብዛ።
በኢየሱስ ስም አሜን። ይባርካችሁ። ተቀመጡ። ይሄ ያነበብነው ማቴዎስ ወንጌል ምዕራፍ 7 ላይ ያነበብነው ቃል፣ 17 ላይ ያነበብነው ቃል ሉቃስ 9 ላይም ማርቆስ 9 ላይም ታገኙታላችሁ። ማርቆስ 6 ቀን ይላል፣ ሉቃስ ደግሞ 8 ቀን ብሎ ይጀምራል። ጌታ ኢየሱስ ክርስቶስ ተገልጦ የተናገረበትን ቀን ሁሉ ጨምሮ፣ ጴጥሮስ ቤት እንስራ ጎጆ እንስራ ያለበትን ጨምሮ እሱን ቀን ጨምሮታል ይላል። እንግዲህ ሌላ ሌላ ቀኖች ነበሩ ማለት ነው። እነዚህ 6 ቀን ብቻ የሆኑ ጉዳዮች አልነበሩም ማለት ነው። እኔ ግን መልእክቴን ለመናገር በዚህ ክፍል ላይ እነሳለሁ። እንደዚህ ይላል። ከ6 ቀን በኋላ ኢየሱስ ጴጥሮስን፣ ያዕቆብን፣ ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው ይላል። ከ6 ቀን በፊት እነ ጴጥሮስ፣ ዮሐንስና ያዕቆብ ኢየሱስ የት ነበሩ? ከዛ በፊት፣ ከዛ ቀን በፊት የት ነበሩ? እነሱ ምን እያደረጉ ነበር? ለምንድን ነው ከ6 ቀን በኋላ ብሎ የጀመረው? 6 ቀን ብቻ ነበር ወይ እነ ኢየሱስና እነ ዮሐንስ አብረው የነበሩት? እነዚህን የመሳሰሉ ሀሳቦች ይህ ክፍል ያስነሳል። ነገር ግን ትንሽ ለመዳሰስ ለመያዝ እንዲመቸን ከፍ ብዬ አንድ ነገር ላንብብ። ጌታ ኢየሱስ ክርስቶስ ከዛ በፊት የነበሩበት ቦታ ላይ ሲላቸው የነበረ ነገር አለ። ብዙ ቀን የፈጀበት ይመስላል። ቀናቶች የፈጁበት ይመስላል። ኢየሱስ ለደቀ መዛሙርቱ የሆነ ሀሳብ ለማስጨበጥ ቁጥር 24 ላይ ምዕራፍ 16 ላይ በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜ ለሁሉ እንደ ስራው ያስረክበዋል። እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩ ድረስ እዚህ ከቆሙት ሞትን የማይቀምሱ አንዳንዶች አሉ እያለ ጌታ ኢየሱስ ክርስቶስ እንዴት አድርገው እሱን መከተል እንዳለባቸው፣ እሱን መከተል ያለበት ራሱን እንዴት አድርጎ መካድ እንዳለበት እያስተማራቸው ውዝግብ ላይ የቆዩ የከረሙ ይመስላል። እነዚህን 6 ቀኖች ጨርሶ ከ6 ቀን በኋላ ግን ጌታ ኢየሱስ ክርስቶስ አንድ ሀሳብ ይዞ ወደ ህይወታቸው መጣ። አንድ ሰው ጌታ ኢየሱስ ክርስቶስን እከተላለሁ የሚል ሰው ካለ አንድ ጌታ የሚፈልገው መመሪያ አለ። ስርዓት፣ ደንብ የሚባል ነገር ጌታ አስቀምጦልናል። በዛ መሰረት ሰው ጌታን መከተል አለበት። ሰው ጌታን የሚከተለው እውነት እንደዚህ አሁን እንዳነበብኩት ማቴዎስ ወንጌል ምዕራፍ 16 ከቁጥር 24 እስከ 28 ባለው ቃል መሰረት ነው ወይ ስትሉኝ፣ አሁን ባለች በኢትዮጵያ ቤተ ክርስቲያን አይደለም ብዬ ደፍሬ እናገራለሁ። ሰው ራሱን መካድ የተቸገረበት፣ ዕለት ዕለት መስቀሉን ጌታ የሚለውን ነገር ይዞ ለመሄድ የተቸገረበት ጊዜ ቢኖር አሁን ነው። መሪ ብትሉኝ ተመሪ ብትሉኝ ሁሉንም ስትመለከቱ ራስን
ችግር ውስጥ የገባበት ጊዜ ነው። ለምንድን ነው ለደቀ መዛሙርቱ ራሳችሁን ካዱ ያላቸው? ራሳቸውን እንዲክዱ የሚያስችል ትምህርት ጌታ ኢየሱስ ለምንድን ነው ለነሱ ይዞ የመጣው? ለሕዝብ አይደለም፣ ላልዳነው አይደለም፣ ገና ላልመጣው ለአሕዛብ አይደለም። የተናገረው ለደቀ መዛሙርቱ ነው። ደቀ መዛሙርቱን ነው ዞር ብሎ አይቷቸው በእውነት እንደሚወዱት እንደማይወዱት check አደረገና እንግዳው እንዲህ አላቸው፣ እኔን መከተል የሚወድ ቢኖር ራሱን ምን ይበል? ይካዳል። ከዛስ መስቀሉንም ተሸክሞ ይከተለኝ። እኔን መከተል የሚፈልግ፣ እኔን እወዳለሁ የሚል መስቀል አለ። እሱ ደግሞ ስለ መስቀል እንዲወራለት ሳይሆን እንዲሸከሙለት ነው የፈለገው። ብዙዎቻችን የመስቀሉን ስራ እናወራለን እንጂ መስቀሉን ተሸክመን ለመሄድ የተቸገርንበት ጊዜ ቢኖር አሁን ነው። ስሙኝ የአባቴ ብሩካን፣ እውነቴን ነው የምላችሁ። ጌታ ሊመጣ በደጅ ባለበት፣ ክብሩን ሊገልጥ ባለበት በዚህ ዘመን ላይ እግዚአብሔር እንደ ማስጠንቀቂያ ሊከተለኝ የሚወድ ቢኖር ራሱን ይካድ፣ እኔን ይከተል። ከዛስ መውደዱ በዚህ ነው የሚረጋገጠው። ሰው ዓለምን የወደደበት ጊዜ ቢኖር፣ የዓለምን የወደደበት ጊዜ ቢኖር፣ ዓለም ዓለም የሸተትንበት ጊዜ ቢኖር አሁን ነው። ግን ዓለምን መውደድ ምንም እንደማያተርፍ፣ ትርፍ እንደሌለው ጌታ አበክሮ ተናግሯል። ጌታ ይመስገን። እንኳን ፓስተሮች አልነገሩን፣ እንኳን ነቢያቶች አልነገሩን። ምክንያቱስ ብትሉኝ ሁሉም ዓለም ውስጥ ነው ያለው። የዓለም ነገር ሲጎትተው ታያላችሁ። ዝናው፣ ስሙ፣ የሆነ የሆነ ነገር በቃ ፉክክሩ ሲስበው ታያላችሁ። እንኳን ጌታ ነገረን ዓለም እንደማያዋጣን፣ የዓለም ነገር እንደማያዋጣ እንኳን ጌታ ነገረኝ፣ እንኳን ጌታ አወራኝ። ዓለምን መውደድ፣ የዓለምን መውደድ ምንም ትርፍ የለውም። እንዳትወዱት፣ እንዳትከተሉት። እኔ አንድ ነገር ልንገራችሁ አለ። እንደውም በመንግስቴ ስመጣ እንዲሁ እንዲወሰዱ የምፈልጋቸው፣ ሞት የማያገኛቸው ሰዎች አሉ። እንደዛ እንድትሆኑልኝ እፈልጋለሁ ያለ ይመስል ጌታ ስለ ሞቱ ሁሉ፣ ስለ መምጣቱ ሁሉ እያወራ እሱን እንዴት እንደሚወዳቸው፣ ራሱን እንዴት አድርጎ ሊሰጥ እንዳሰበ ካወራ በኋላ ጌታ ኢየሱስ ከስድስት ቀን በኋላ፣ ከስድስተኛው ቀን በኋላ ደቀ መዛሙርቱን ይዞ ወደ አንድ ተራራ፣ ሁሉንም ቢሆን ደስ ይላል፣ መረጥ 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 አደረገና በጣም የሚገርመው መጽሐፍ ቅዱስ ስታጠኑ በጣም የሚፈልጉት፣ በጣም የሚወዱት፣ እሱም የሚወዳቸው እንደሆኑ ይናገራል። እና በጣም ይወዱታል ኢየሱስን። ስለዚህ እንደምትወደውና እንደማትወደው ጌታ የማያውቅ መስልሃል? ያውቃል ጌታ። የሚወዱትን፣ ወደው የሚከተሉትን፣ እስከ መጨረሻ ራሳቸውን መስዋዕት ለማድረግ ዛሬ ላይ ሆነው የሚወስኑትን፣ የሚፎክሩትን አይደለም። እንደኔ በጎረነነ ድምፅ የሚያወሩትን አይደለም። የልብ የልብ የልብን ፍቅር ጌታ ያውቃል። ምላስን አይደለም፣ ልብን ያያል። እና ከነሱ መካከል ሶስቱን ሳብ አደረገና እኔ እንደውም አንድ ቦታ ሳገለግል እንዲህ ብያልኩት፣ እግዚአብሔር እንደዚህ አይነት ነገር ወደ ውስጤ አመጣና ድንገት ጴጥሮስ፣ ጳውሎስ፣ ጴጥሮስ፣ ዮሐንስን፣ ያዕቆብን ሳያስቡት ራሱ ፕሮግራም ውስጥ ከተታቸው አልኩ። ዛሬ እግዚአብሔር እሱ ፕሮግራም ውስጥ ይክተተን። ድንገት እሱ ፕሮግራም ውስጥ ራሳቸውን እንዳገኙት እንደ ጴጥሮስ፣ እንደ ዮሐንስና እንደ ያዕቆብ ድንገት ሳይነግራቸው ነገ ከዚህ ቀን በኋላ፣ ከስድስቱ ቀን በኋላ፣ ከዚህ ንግግሬ በኋላ፣ ከዚህ ትምህርት፣ ከዚህ ስብከት በኋላ ወደ ተራራ ሄደን የማሳያችሁ አንድ ነገር አለ ሳይላቸው ድንገት ግን አንድ ነገር ሆነ። ኢየሱስ ያድናል። ያላሰቡት ነገር በሕይወታቸው ሆነ። ብድግ አሉና ተከተሉት። ኢየሱስ ወደ ተራራ ይዟቸው ሄደ። ወደዚህ ወደ ረጅም ተራራ ብቻቸውን አወጣቸው። ብቻቸውን አወጣቸው። አሁን መክተልተል ያለ አይመስለኝም። ጌታ እንደሱ ሊያደርግ የመጣ ይመስለኛል። ቆይ እንትናን፣ ቆይ እንትናን የማንልበት ግን አንድ ጌታ ሊያደርግ የፈለገው አንድ ነገር ያለ ይመስለኛል። እነዚህን ሰዎች ብቻቸውን ይዟቸው ወጣ። ዛሬ ብቻህን ይዞ ይውጣ ወደ ክብሩ፣ እሱ ወደሚገኝበት፣ ወደ እሱ ፕሮግራም፣ የልቡ አጀንዳ ወደሚከናወንበት ዛሬ የኔ ጌታ እጅህን ይዞ ይውጣ።
ሃሌሉያ! ይህን የሚያደርግ የጌታ መንፈስ በዚህ አለ አለ። እና ብቻቸውን አወጣቸው። የመልእክቴን ርዕስ እንዳትረሱ እንዳትረሱ፣ የመልእክቴን ሐሳብ እስቲ አልቆምም በሉኝ። እና በፊታቸው ኢየሱስ ምን አለ ይላል? ተለወጠ። እንደሚለወጥ አይደለም የነገራቸው፣ ምንም እንደሚያደርግ አላወራቸውም። ግን ይዟቸው ወጣ እና በፊታቸው ተለወጠ። ከዛስ ይላል ፊቱ እንደ ፀሐይ አበራ ይላል። አይተው አያውቁም። ኢየሱስ ትናንት አብሯቸው ነበር። ከትናንት ወዲያም አብሯቸው ነበር። ከ6 ቀን በፊት አብሯቸው ነበር። ቅድምም ይዟቸው ወደ ተራራ ሲወጣ አብሯቸው ነው የወጣው። ይህንኛውን መልክ አላዩትም። የማይለመድ መልክ አለው የኔ ጌታ። የሁላችሁ የማይደፈር መልክ አለው። ከዚህ ጊዜ በኋላ የማይደፈር ማንነቱን ጌታ በእውነተኞች መካከል ይገልጠዋል። ያ ክብሩ ይገለጣል። የዛን ጊዜ ነው መውደቅ የሚኖረው፣ ጎንበስ ማለት የሚጀመረው። አሁንማ አብሮ ነው። አሁንማ እየተገፋፋን ነው። አሁን ምንም አልመሰለንም፣ ግን እናየዋለን። እና ልብሱ እንደ ብርሃን ነጭ ሆነባቸው። አልጠበቁም። በጣም የሚገርመው የልብሱ መንጻት ወይም ደግሞ እንደ ፀሐይ ፊቱ ማብራት እሱ አይደለም። ደግሞ የሚገርመው ቀጥሎ ደግሞ እንደገና ሌላ ነገር መሆን ጀመረ። ያልጠበቁት፣ ፕሮግራማቸው ውስጥ የሌለ፣ ትናንት የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ በዚህኛው ወር፣ በዚህኛው ዘመን፣ በዚህኛው ዕድሜ፣ በዚህኛው ጊዜ እንደዚህና እንደዚህ ይገለጥላችኋል፣ ይታይላችኋል ያልተባለ አንድ ግን የሆነ ነገር በፊታቸው ተገለጠ። ኢየሱስ ጌታ ነው። ምን ሆነ ይላል ቁጥር 3 ላይ? እነሆ ይላል ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው ይላል። በጣም ይገርማል። እነዚህ ሰዎች ፕሮግራማቸው አይደለም። ሄደውም በቃ ያዩት ነገር የነሱ አጀንዳ አይደለም። ዓመታዊ እቅዳቸው ውስጥ የለም። ፕሮግራማቸው አይደለም። አልተዘጋጁበትም። ግን አንድ ነገር ውስጣቸው አለ። ኢየሱስን ይወዱት ነበር፣ ወደውት ነበር እየተከተሉት የነበረው። ይህን ክብር አለማየት አይችሉም። ለምን ስትል ወደኸው ከሆነ እየተከተልክ ያለኸው ክብሩን ከማየት፣ ክብሩ የሚገለጡትን መገለጦች ከማየት፣ በዙሪያው ያለውን የእሱን ነገር ከማየት ወደኋላ አትልም። ወደኸው ከሆነ እየተከተልክ ያለኸው። አብዛኞቻችን የምንወደውን እንፈትሽ። ወደን እየተከተልን ያለውን በቤተ ክርስቲያን እንፈትሽ። ምን ፈልገን ነው? Motive ኣችን ምንድን ነው? ክብር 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 ብንል፣ ፊትህን አሳየን ብንል ፊቱን ማየት አይቻልም። አከታተላችን ሊፈተሽ ይገባዋል። እና እነዚህ ሰዎች የኢየሱስ ፊት እንደ ፀሐይ አበራ፣ ልብሱም በቃ አጣቢ አጥቦ ሊያነጣው ወደም እንደማይችል እንደዛ አይነት ነጭ ሆነባቸው፣ አበራባቸው። ይህን ብለው ተደንቀው፣ ይህን ብለው የሆነ ነገር ብለው ሳይጨርሱ እንደገና ደግሞ ሰማይ ላይ በጣም ይገርማል። ኤልያስን ማየታቸው፣ ሙሴን ማየታቸው በመንፈስ እንጂ በስጋ አያውቋቸው። በጣም የሚደንቅ ነገር በሕይወታቸው ተከናወነ። በእውነት ነው የምላችሁ፣ አንድ ነገር ነግራችኋለሁ። የሰማችሁት የእግዚአብሔር ቃል የሚፈጸምበት ዘመን ላይ መጥታችኋል። ታዩአቸው። ሙሴ ኤልያስ በፊታቸው ቆሙ ከኢየሱስ ጋር ሲነጋገሩ። መጽሐፍ ቅዱስ ስታጠኑ ስለ አሟሟቱ እያወሩ ነበር ይላል። ስለ ኢየሱስ ሞት ታውቃላችሁ አይደለ? ሙሴ የሕግን ነው፣ ኤልያስ የነቢያትን መጽሐፍ ወይም ደግሞ ነቢያትን የወከለ እንደሆነ ብዙ ጊዜ አስተማሪዎችም ሲናገሩ በዚህ ስፍራ ሰምታችኋል። እና በጣም የሚገርመው ጴጥሮስ እዚህ ጋርም አንድ ነገር ማለት ፈለገ ኢየሱስን። ጌታ ሆይ በዚህ መሆን ለእኛ መልካም ነው። እኔ ብዙ አስተማሪዎች ሲያስተምሩ ደግሞም ሳነብም እንዳየሁት ጴጥሮስ ሚስቱን ይዞ መዞር ይወዳል እያሉ ይሉታል። እና እዛ ጋር የት ሊያረጋት ነው? እኔ በዚህ ልቅር አለ። ኢየሱስ ጌታ ነው። በዚህ እንሁን፣ ለእኛ የሚሻለው እዚህ ጋር ነው አለ። ሃሌሉያ። አንድ ክብር ይመጣል። ያንን መሬት መሬት የሚያስብለውን ነገር የምንጥልበት፣ ትውት አድርገን እዛው የምንቀርበት አንድ ክብር ይመጣልናል። ሃሌሉያ። ሐሳባችንን የሚያስቀይር። ሐሳቡን ቀየረ። ጴጥሮስ ሐሳቡን ቀየረ። እዚህ እንቅራል፣ እዚህ ይሻለናል አለ። ኢየሱስ ጌታ ነው። እና በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሶስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆ ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። አሁን ማን ማውራት ጀመረ? ጴጥሮስ። አሁን የምታወራበት ስፍራ አይደለም ያለው፣ የምትሰማበት። ከኔ ጋር ናችሁ? ጴጥሮስ አሁን የምታወራበት ቦታ አይደለም ያለው፣ አሁን የምትሰማበት ነው። ሃሌሉያ። ክብሩ ሲገለጥ፣ ክብሩ ባንተ ላይ ሲመጣ ላውራ ላውራ አይደለም የምትለው፣ እግሩ ስር ሆኜ ልስማ ልስማ ነው የምትለው። ይሄ ክብር ይመጣል። ሃሌሉያ። ለኢትዮጵያ ቤተ ክርስቲያን ይመጣል፣ ይመጣል። አምናለሁ። ሊያወራ ሊያወራ ሲያስብ ግድ የለህም፣ ስለ ቤት አይደለም እዚህ ጋር አሁን ልታወራ የሚገባህ፣ እርሱን ልትሰማ፣ ከእርሱ ልትሰማ። ኢየሱስ ጌታ ነው። የምትሰማበት ያ ክብር፣ እሱን የምታደምጥበት ያ ክብር ዛሬ በሕይወት ይገለጥላለሁ፣ በሕይወታችሁ ይገለጥላለሁ። ኢየሱስ ጌታ ነው። ያድናል። ኢየሱስ ይሆናል። ይሄ ይሆናል። ይሄ እና ከዛ ደመና መጣ ይላል። ደመና መጣና ጋረዳቸው። ከዛስ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱ ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው ይላል። ኢየሱስ ጌታ ነው። ምን አትበሉ፣ አትፍሩ፣ ተነሱ። አሁን የምንቀጥልበት ጊዜ ነው። የምንሄድበት ጊዜ ነው። ወደፊት የምንሄድበት ጊዜ ነው። ወደፊት የምንራመድበት ጊዜ ነው። ወደፊት የምንሄድበት ጊዜ ነው። ኧረ ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። አንድ ነገር ሆነ፣ ወደቁ ይላል። ድምፁን ሲሰሙ ወደቁ። የዛን ጊዜ ቀጥ ብሎ እንደገና ተመልሰው ተነስቶ ለመሄድ አቅም እስከሚያጡ ድረስ ሆኑ። ጌታ ግን መጣና ዳሰሳቸውና አሁን እዚህ ጋር ጎጆ የምትቀልሱበት አይደለም። ክብር አየን እያላችሁ የምትቀመጡበት ሰዓት አይደለም። አሁን ይህንና ይህንን አየን ብለን እዚህ ጋር የምትሟሟቁበት ጊዜ አይደለም። ተነሱ፣ ቀጣይ ስራ አለ፣ ወደፊት መሄድ ይገባችኋል ብሎ አስነሳቸው። ያድናል ኢየሱስ። ክብር ቢሆን አያስቆምም። ያያችሁት ክብር ከዚህ በኋላ አያስቆማችሁ። ብዙ ሰዎች፣ ብዙ አገልጋዮች፣ ብዙ እግዚአብሔር ያስነሳቸው ሰዎች የሆነ ነገር ተገልጦላችሁ መንገድ ላይ የቆማችሁ ስሙኝ። ቀጥሎ ሌላ የሌለ የመሰላችሁ ስሙኝ። ጌታ አልፈለገም አልፈቀደምና ዛሬ መዳሰስ ይሁንላችሁ። ለቀጣይ ክብር፣ ለቀጣይ ስራ፣ ለቀጣይ mission፣ ጌታ ለሚፈልገው አጀንዳ፣ ለትውልድ መዳን የምትቀጥሉበትን መነካት ዛሬ በኢየሱስ ስም ይሁንላችሁ። በጴጥሮስ ሕይወት በዮሐንስና በያዕቆብ ሕይወት ትልልቅ አጀንዳ ጌታ አይቶ እዛ ጋር ስለተገለጠው መገለጥ ሊቀመጡ አይቻልም፣ አይቻልም፣ መቆም አይቻልም። አታቆምም። ክብር አያቆማችሁም። ያያችሁት ክብር አያቆማችሁም። የተገለጠላችሁ መገለጥ አያቆማችሁም። የተጠጋችሁ እናንተ ያያችሁት ያልገባችሁ አሁን የመጣው ወደ ህይወታችሁ የደረሰው ፕሮግራም አያስቆማችሁም፣ አያስቆመንም። እስቲ አልቆመም በሎ። ኢየሱስ ጌታ ነው። ወደ ቀጣይ መልእክት እሄዳለሁ። ሐዋርያት ሥራ ምዕራፍ 5 ላይ ሌላ ያስቆመናል ብለው የፈሩት ጉዳይ ነበር። የተነገራችሁ ነገር መስቀሉን ይዛችሁ እየተሸከማችሁ ሄዳችሁ መውደዳችሁን በትክክል አውቃችሁ ከሆነ፣ እየተከተላችሁት ያላችሁት በትክክለኛ መከተል ከሆነ፣ ራሳችሁን ክዳችሁ ከሆነ፣ መካድ ያለበትን ማንነት ክዳችሁት እየሄዳችሁ ከሆነ ማንም በምንም መንገድ እናንተን ማስቆም አይችልም። ክብር አያስቆማችሁም። ቀጥሎ ያለውን ስትሰሙ ደግሞ ይሄም አያስቆማችሁም። ኧረ ኢየሱስ ጌታ ነው። ኢየሱስ ያድናል። እስቲ አልቆምም በሉኝ። እንደዚህ ይላል ምዕራፍ 5 ሐዋርያት ሥራ ቁጥር 17 ላይ፣ ሊቀ ካህናቱ ግን የሰዱቃውያን ወገን ሆነው ከእርሱ ጋር የነበሩት ሁሉ ተነሱ፣ ቅናት ሞላባቸው፣ በሐዋርያትም ላይ እጃቸውን ጭነው በሕዝብ ወህኒ ውስጥ አኖራቸው ይላል። ከዛ ከፍ ብሎ ባለው ቁጥር ላይ ስታነቡ በጣም የሚገራርም ስራ በእጃቸው ተደርጎ እንደነበር፣ ብዙ በሽተኞችን እግሮቻቸው ጋር እያመጡ ያስቀምጡ እንደነበር ይናገራል። ብዙ ሰዎች በእውነት ነው የምላችሁ ከነሱ ጋር ለመወገን ከነሱ ጋር ለመሆን የሚፈልጉበትም ጊዜ ነበር። ያከብሯቸው ነበር። ስራቸውን መተባበር የሚፈልጉ ብዙዎች ነበሩ። ይህን ከእናንተ ጋር ይሻለናል የሚሉ ነበሩ። እየሰሩ ያሉት ስራ በጣም የሚገራርም ነው። ኢየሱስ በሕይወታቸው ድንቅና ታምራት እየሰራ ነበር። የኢየሱስ ስም ከብሮ ነበር። የኢየሱስ ስም ልቆ ታይቶ ነበር። ብዙዎች በጌታ በኢየሱስ ስም ነፃ ይወጡ ነበር። ኢየሱስ ብዙዎችን ይፈውስ ነበር። የአገልግሎት በደቀ መዛሙርቱ ሕይወት ይከናወን ነበር። በሐዋርያት እጅ ብዙ ምልክትና ድንቅ ይደረግ እንደነበር ከፍ ብላችሁ ስታነቡ ቁጥር 12 ጀምሮ ታዩታላችሁ፣ ታገኙታላችሁ። ግን አንድ ነገር ሆነ። የተቆጡ ሰዎች ተነሱባቸው። ሊቀ ካህናት፣ ሰዱቃውያን፣ እነዚህ ወገን የሆኑ በሙሉ ተነሱና ቅንዓት ይዟቸው እነዚህን ሰዎች ምን አደረጓቸው ይላል? ወደ ወህኒ፣ ወደ ሕዝብ ወህኒ ውስጥ ከተቷቸው ይላል። ምን ለማድረግ? ለማስቆም። ቀጥሎ ያለውን ቀናቸውን ኢየሱስን እየገለጡ እንዳያወሩ፣ ኢየሱስን እንዳይተርኩት፣ ኢየሱስ በሕይወታቸው እንዳይታይ፣ እንዳይታወቅ፣ እንዳይገለጥ፣ ዓለም ሁሉ ይህን ወንጌል እንዳይሰማ፣ ሰዎች ከተያዙበት እስራት ነፃ እንዳይወጡ፣ ሰዎች ከሲኦል እንዳይወጡ፣ ወንጌል እንዳይሰበክ እንዲህ እናደርጋለን ብለው ወደ ወህኒ፣ ህዝብ ወህኒ ውስጥ ጣሏቸው ይላል። ዛሬ ወህኒ ላይሆን ይችላል። እንዲህ አይነት ሰዎች የተጣሉበት ከወህኒ ያላነሰ ነገር ውስጥ ገብተው ሊሆን ይችላል። ልክ እንደ ሰዱቃውያን፣ እንደ ሊቀ ካህናቱ አይነት ሰዎች የሆኑ በቅናት የተነሱ የእግዚአብሔር እውነት ያለባቸውን ሰዎች የገፈተሩ ከወህኒ ያልተናነሰ ነገር ውስጥ የጣሉ አሉ፣ የጣሉ አሉም የተጣሉ። ዛሬ ግን የማያስቆም እጅ ይወጣል። ዛሬ የማያስቆም ክንድ ይገለጣል። ዛሬ ለምን ወንጌል ሰበክ ብሎ ወህኒ የሚጥል የለም፣ የለም። አሁን በጣም ወንጌል ለመስበክ ምቹ ጊዜ ቢኖር አሁን ነው። ግን በቤት ውስጥ ወህኒ የበዛበት፣ በእግዚአብሔር ቤት ውስጥ ወህኒ የበዛበት ጊዜ ቢኖር አሁን ነው። ቅንዓት፣ ወንጌል ሲሰበክ ቅንዓት፣ ትክክለኛ ወንጌል ሲሰበክ ቅንዓት፣ እውነትን በሚገልጡ ላይ ቅንዓት፣ እውነትን በሚናገሩ ላይ ቅንዓት። ነገር ግን ማስቆም አይቻልም፣ አይቻልም። ወገኖቼ እናገራለሁ፣ አይቻልም። በእውነት የምታገለግሉ ስሙኝ፣ እናንተን ማስቆም አይቻልም። ጌታን በእውነት የተከተላችሁ እያገለገላችሁ ያላችሁ ስሙኝ፣ እናንተን ማስቆም አይቻልም። መከራ ነው፣ አያስቆማችሁም። ድሎት ነው፣ አያስቆማችሁም። እና እንደዚህ ሆነ። ቅናት ሞላባቸውና በሐዋርያት ላይ እጆቻቸውን ጭነውባቸው በወህኒ ውስጥ አኖሯቸው። የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸውና ሂዱና ቆማችሁ የዚህን ሕይወት ቃል ሁሉ ለሕዝብ በመቅደስ ንገሩ አላቸው ይላል። ፍቃድም አይጠይቅም። ነገስታትን ደጅ ሄዶ መውጫ ስጡን ብሎም አይጠይቅ። ኢየሱስ ጌታ ነው። ሃሌሉያ። በምንድን ነው ለምንድን ነው ብሎ ሙግት ወንበር ላይ የማይቀመጥ፣ ተከራካሪ የሌለው፣ ብቻውን መስራት የሚችል፣ ብቻውን መፍታት የሚያውቅ፣ ብቻውን ማድረግ የሚችል የዘላለም አምላክ እግዚአብሔር ከማንኛቸውም ካሳሪ ከፈቹ ጋር ሳይማከር በዛው ሌሊት፣ ሃሌሉያ፣ በጣም የሚገርመው በዛው ሌሊት በተጣሉበት ሌሊት የኔ ጌታ በእውነት መላእክቱን ልኮ ከወህኒ አወጣቸውና ካቆምክበት ቀጥል አለው። ሃሌሉያ። የት? እዛው መቅደስ፣ እዛው ቤተ መቅደስ ካቆምክበት ምዕራፍ ቀጥል አለ። ሃሌሉያ። የሚያስቀጥል እንጂ የሚያስቆም አልያዝንም። ሃሌሉያ። አናቆምም። ኢየሱስ ያድናል። እንቀጥላለን። የወህኒውን ደጅ ሳይከፍት፣ በረኛ ሳያናግር፣ የት ጋ ቁልፉን አስቀመጣችሁት ሳይል የኔ አባት፣ ሃሌሉያ፣ እንደዛው ጠባቂዎቹ እንደተቀመጡ እስረኞቹ ግን ወጥታችሁ ሂዱ ተባሉ። ሃሌሉያ። ምታት እየመሰለህ መለኮታዊ ጣልቃ ገብነት ህይወት ላይ መጥቶ ትሞታለህ ስትባል፣ ትቆማለህ ስትባል፣ አትቀጥልም ስትባል፣ አትሄድም ስትባል ቆመህ ትገኛለህ። ይህን የሚያደርግ የጌታ መንፈስ በዚህ አለ። አናቆምም፣ እንቀጥላለን፣ እንሄዳለን። ወደፊት ነው የምንሄደው፣ ወደፊት ነው የምንሄደው። ኢየሱስ ያድናል። ኢየሱስ ያድናል። በሌሊት የጌታ መልአክ መጣና የወህኒን ደጅ ከፍቶ አወጣቸውና ሂዱና ቆማችሁ የዚህን የሕይወት ቃል ሁሉ ለሕዝብ በመቅደስ ንገሩ አላቸው። በሰሙም ጊዜ ማልደው ወደ መቅደስ ገብተው አስተማሩ። በጣም የሚገርማችሁ እና ጥያቄ ተፈጠረባቸው፣ አንዳንድ ነገር ተፈጠረባቸውና አሁን እነዚህ ሰዎች ላይ ውሳኔ ያስፈልጋል። እነዚህ ሰዎች ላይ እንፍረድባቸውና በቃ የመጨረሻ ውሳኔ ተደርጎ ወደ ወህኒያቸው ይግቡ፣ ዘላለማቸው ይበላሽ ብለው ቀጣይ ቀን እንዳያዩ ወንበር ላይ ተቀመጡና ወደ ወህኒው ሰዎች ተላኩ። መጥተው በወህኒ ግን አላገኟቸውም። ተመልሰው ወህኒውን በጣም በጥንቃቄ ተዘግቶ ጠባቂዎቹ በደጅ ፊት ቆመው አገኘን። በከፈትን ጊዜ ግን በውስጡ አንድስ እንኳን አላገኘንም አሏቸው። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይኸውልህ ስሙኝ፣ ይጥሏችሁና እጣሏችሁ ቦታ ሲፈልጓችሁ አትገኙም። ጌታ ያላችሁ ቦታ ትገኛላችሁ። በእውነት ነው የምላችሁ። ይገፈትሯችሁና እገፈተሩት ቦታ ሲፈልጓችሁ የኔ አባት አላለምና አላችሁ ቦታ ትገኛላችሁ። ሃሌሉያ። አላቆምም ብሎ የሚጮህ ሰው ካለ ዛሬ ለጠላት ይንገረው፣ አላቆምም በልና ጩህ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አትወጣም ብሎ ደጁን ዘግቶት ነበር። አይወጣም ብሎ ደጁን ዘግቶት ነበር። አሃ አሃ፣ አለቆች ናቸው የዘጉት። በጣም የተፈሩ ሰዎች ናቸው የዘጉት።
አዎ በቃ አንድና አንድ ማለት የሚችሉ ናቸው። በቃ ያድርጉታ። ዛሬ የኔ አባት ይመጣል። ዛሬ በተዘጋ ደጅ መግባት የሚያውቅ፣ ሲፈልግ ከፍቶ ማስወጣት የሚያውቅ የእስራኤል ቅዱስ እግዚአብሔር ከኛ ጋር አለ። ይሄ ጌታ በዚህ አለ። ድንቅ ነው ጌታ፣ ድንቅ ነው የኔ አባት። እነዚህን ሰዎች ሁለቱም አላስቆማቸው። ትናንትና ክብር ነበር፣ ጴጥሮስ አየው፣ እሱንም አላስቆመውም። አሁን ደግሞ እስር ቤት መጣ፣ እሱም አያስቆምም። አረ ኢየሱስ ጌታ ነው። የቱ ነው ሊያስቆምህ የፈለገው? ምንድን ነው ሊያስቆማችሁ የፈለገው? ምንድን ነው ወደ ህይወታችሁ እየገሰገሰ እየመጣ ያለው? የቸኮለው ምንድን ነው? ጣደፍ ጣደፍ ያለው ህይወትህ ላይ ምንድን ነው? ጌታ ዛሬ ልኮኛል። ወንድሞቼ እህቶቼ ስሙኝ፣ አባቴ ብሩካን፣ የትኛውም ይሁን አያስቆማችሁም። በእውነት የተከተላችሁ፣ መስቀሉን ይዛችሁ ወዳችሁ እየተከተላችሁ ያላችሁ እናንተ አባቴ ብሩካን ስሙኝ፣ ጌታ እንደዚህ ብሏችኋል። አትቆሙም፣ አትቆሙም። እኔ እንደዚህ ያለ ይመስለኛል ጴጥሮስ አለቀ በቃ ያለ ይመስለኛል። ቢያስምሉት ምን ቢሉት በዚህ ስም ከመናገር ወደኋላ አላለም፣ አለመናገር በዚህ ስም አንችልም ብሎ ወሳኝ ሰው ሆነ። ኢየሱስ ያድናል። የዓላማ ሰው፣ ቆራጥ ሰው አድርጎ እግዚአብሔር ሊገልጣችሁ ይፈልጋል። ኢየሱስ ጌታ ነው። ባይነካን ይሻለዋል። ባይነካን ባይነካን እንደውም በቀጣይ ቀናችን ከዚህ እንብሳለን። ኢየሱስ ጌታ ነው። ወህኒውን እየሰበረ ያወጣናል። የምንሰብከው ወንጌል ይሄ የክርስቶስ ኢየሱስ ወንጌል ነው። እሱ የተናገረው ነው። ኢየሱስ ያድናል። የእሱን ቃል ይዘን ወህኒ ውስጥ አንቀመጥም፣ እስራት ውስጥ አንቀመጥም። ሃሌሉያ ሃሌሉያ። ይህን የሚያደርግ የጌታ ጸጋና መንፈስ በላያችን ላይ ይመጣል። ቆመን እንጸልያለን።